መናና ዜናዬ በድጋሚ ተጣልተዋል። አሁንም መሀላቸው ግጭት ተፈጥሯል። እያላት ያለው ዜናዬ እሷ እኔ እኮ የምወድህ የማፈቅርህ ባልተቤቴ ነህ ስትለው፣ ዜናዬ ደግሞ አዎ እኔ ፊት ለፊትማ ባሌ ባሌ ትይኛለሽ፣ ግን ደግሞ አንቺ የምታስቢኝ እኔን ልክ እንደ ጥገኛ ነው። ሁሉን ነገር የምታወሪው ከወንድሞችሽ ጋር ነው። ወንድሞችሽን አውርተሽ ስትጨርሺ ከዛ በኋላ ነው ለእኔ የምትነግሪኝ ብሏት እራት ሊበሉ ባቀረበችበት ቁጭ ብለው ስለነበር ሲነጋገሩ የነበረው። ከዛም ይህንን ብሏት ተነስቶ ወጥቷል ማለት ነው። እሷም አምላኬ ሆይ ቆይማ እኔን መቼ ነው በቃሽ የምትለኝ? እኔስ ልጅህ አይደለሁ እያለች ከፈጣሪ ጋር እያወጋች ትገኛለች። እናም እንግዲህ ይሄ ነገር እንዴት ሊፈጠር ቻለ ታላችሁ? ይመስለኛል የመና ወንድም ነው ያጣላቸው። ምክንያቱም ሁል ጊዜ ዜናዬን ለማሸማቀቅ የማይጥረው ጥረት የለውም። ማለት ለሰው ክብር የለውም። በጣም ነው የሚያንጓጥጠው፣ ይገለምጠዋል። እንዲሁም ሰራተኛዋን ይገለምጣታል። ሁልጊዜም ቢሆን ሰራተኛዋን አያከብራትም። በዛ ላይ እህቱ ትዳሯ እንዳማረ እንደሰመረ እንዲቀመጥ እንዲቆይ አይፈልግም ይመስለኛል። ሁልጊዜም ቢሆን ዜናዬ ጋር እንዴት ተጣሉ ነው። እንዲሁም ደግሞ አሁን በቅርብ ሰክረው መጥተው እቤት ውስጥ በጣም በጥብጠው ነበረ፣ ተጣልተው ነበረ። እናም እንግዲህ መናም በጣም ተጨናንቃ ነው ያለችው። ተጨናንቃ ሰክረው ስላደሩ በጧት ተነስታ እንጀራ ፍትፍት በሽሮ ማለት ነው፣ በሽሮ ብጥብጥ እንጀራ ፈትፍታ ልትሰጣቸው እያዘጋጀች ትገኛለች። በዚሁ አጋጣሚ ለሰካራም ሰው ሽሮ በጥብጦ እንጀራ ውስጡ ጨምሮ ፍትፍት ማለት ነው መስጠት ጥሩ እንደሆነ አስተምራናለች ማለት ነው። ሰምታችኋል። ለሰካራም ሰው እኔ ለድራማው ካልሆነ በነገራችን ላይ ለመጀመሪያ ጊዜ ሳይ ነው። እኔ አላውቅም እንደዚህ ለሰከረ ሰው እንደዚህ እንጀራ በሽሮ ብጥብጥ ፈትፍቶ መስጠት ጥሩ ነው ማለት ነው የእውነት ወይንስ ለድራማው ነው? እስኪ ይሄንን ነገር የምታውቁታላችሁ አስቀምጡልኝ comment ላይ የእውነት ማለት ነው። ለምን ፈለግሽው እንዳትሉ ደግሞ። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ዛሬ ደግሞ እንግዲህ መና ድራማ ተለቆልናል። በመና ድራማ ነው የመጣሁትኝ። እንደምታውቁት ያው መናና ዜናዬ አሁን ላይ በጣም ደስ የሚል ህይወት እየኖሩ ይገኛሉ። እናም ደግሞ መናም ብትሆን ለካ ህይወት እንደዚህ ትጣፍጣለች፣ በጣም ነው ደስ ያለኝ እያለች ለጓደኛዋ ስታወራት፣ ጓደኛዋ ደግሞ መናዬ እንደዚህ ደስ ብሎች ስላየሁ እኔም እጅግ በጣም ደስ ብሎኛል እያለች ኤደን እንደዛ ትላታለች። ከዛም ይህን ደስታዋን ሳታጻጥም መጨረሻ ግን አሁንም ተዜናዬ ጋር ድጋሚ ጸብ ተፈጥሯል። ጸብ የተፈጠረበት ምክንያት አንቺ እኔን ልክ እንደ ጥገኛ አድርገሽ ነው የምታየኝ፣ ባሌ ነው ብለሽ አክብረሽ ለወንድሞችሽ የምታወሪውን ለእኔ አታወሪኝም በማለት እየወቀሳት ይገኛል ዜናዬ። መና ደግሞ አንተ እኮ እኔ የምወድህና የማፈቅርህ ባሌ ነህ፣ ስለዚህ ለምንድን ነው እንደዚህ የምትለይ በምትለው ሰዓት እኔ ፊት ለፊት ነው እንጂ ባልሽ እንደሆንኩ የምትነግሪኝ ከኔ ጀርባ ግን ብዙ ነገሮችን ታደርጊያለሽ እያላት ነው። እናም አሁን ላይ በጣም እየተጨናነቀች ነው። ድጋሜ ባለፈው እንዴት ተጣላ ነውና እንዴት ተራራቅ ነው እንዳይሆን ብላ ይመስለኛል። እናም አሁን ደግሞ አዲስ ነገር ምንድን ነው ካላችሁ ሁለቱም ሰክረው እቤት ውስጥ መጥተው ተጣልተው ነበረ። ማናማ ካላችሁ ዜናዬና የመና ወንድም። ከዛም በጧት ተነስታ ኩሽና ገብታ ጉድ ጉድ እያለች ሰራተኛዋ መጣችና ልክ ስትመጣ እስኪ እንጀራውን አቀቢኝ አለቻት መና። ከዛም ሰራተኛዋ መና ግን እርግጠኛ ነሽ አለቻት። አዎ ሰካራም ዘመድ የለሽም ስትላት፣ ከዛም ሰራተኛዋም ሰካራም ዘመድ የለሽም ስትይ ማለት አለቻት። ለሰከረ ሰው እንጀራ በሽሮ ብጥብጥ ይሰጣል አለቻት። እንደዛ ነው አባቴ በጣም ሰካራም እንደነበረ እናቴ ነግራኛለች፣ ግን በጠዋት እየተነሳች እንጀራ በሽሮ ብጥብጥ እንደምታበላው አልነገረችኝም ትላታለች። ከዛም መና ቀጠል አድርጋ አሁን አባትሽ የት ናቸው አለቻት። እኔ አባቴ ቀይ ይሁን ጥቁር የማውቀው ነገር የለም አለች መና። አንቺ ደግሞ እኔ ቁም ነገር እያወራሁ አንቺ ትቀልጃለሽ አይደል ስትላት፣ የምሬን ነው መናዬ፣ እኔ አባቴን አላውቀውም። እኔ ከመወለዴ በፊት ነው ውትድርና የሄደው።
አለቻት። ይሙት ይኑር እማውቀው ነገር የለም ስትላት መና ስለ ስካር ያነሳሽው ነገር የምርሽን ነው አለቻት። አዎ በየዕለቱ ነበር የሚጠጣው። ከዛ እኔ መረገዜን ሲያውቅ ጠፍቶ ውትድርና ሄዴ። ከዛ በኋላ የት እንዳለ አይታወቅም እናቴ እንደነገረች ከሆነ እያለች ትነግራታለች። ከዛም በኋላ እንግዲህ ግን አንቺን የመሰለች ቆንጅዬ ልጅ እንዴት ተወለደ ሲያውቅ ምን አይነት ደስታ ይሰማው ይሆን? ግን እኮ እሱ አላወቅም ትላታለች። ከዛም የምርሽን ነው እኔ ቆንጆ ነኝ ስትላት መናም አዎ በጣም ቆንጆ ነሽ፣ በጣም በጣም ነው የወደድኩሽ። በዛ ላይ እኔ እኮ መጀመሪያ ቀን ስትመጪ ሰራተኛ ሁላ አልነበርሽኝ አልመሰልሽኝም ነበር ትላታለች። እሷም በጣም ደስ አላትና አመሰግናለሁ መናዬ አለች። ከዛ መና አሁንም ቀጠል አድርጋ አሁን ወደ ማንኛቸው ጋር ነው የምሄደው? ዜናዬ ጋር ልሂድ ወይንስ አቡሻ ጋር ትላታለች። ምን ነው እንደዚህ ተጨናነቅሽ ስትል ዜናዬ ጋር አልሄድ አቡሻ ያኮርፋል፣ አቡሻ ጋር አልሄድ ዜናዬ ያኮርፋል ስትላት ከዛም ልጅቷም ችግር የለውም አንቺ ዜናዬን ሄደሽ አብዩ እኔ ደግሞ አቡሻን ሄጃ በለዋለሁ ትላታለች። እርግጠኛ ነሽ ግን ስትላት አዎ ምን ችግር አለው አለቻት። ከዛም እሺ በቃ ብላ መናም ወደ ዜናዬ class ይዛ ገባች ያንን የፈተፈተችውን ፍትፍት። ሰራተኛዋም ደግሞ ወደ አቡሻ ክፍል ይዛ ገባችና በማንኪያ እያጎረሰችው ግን ይሄ ነገር እርግጠኛ ነሽ ይሰራል ሲላት አቡሻ እኔ እንጃ መና ናት እንደዛ ያለችው እኔ አላውቅም ትለዋለች። ከዛም በኋላ ዝም ብላ እያጎረሰችው እያለች ግን ሽሮው የሆነ ጣዕም አለው ይላታል። እናም መድኃኒት ነው ስለዚህ ዝም ብለህ ብላ ብላ እያጎረሰችው ሌላ ጊዜም ሰክሬ ብመጣ እንደዚህ ትንከባከቢኛለሽ ማለት ነው ይላታል። አዎ ምን ችግር አለው ትለዋለች። አሁንም አቡሻ ደገመና አይ በቃ እንደዛማ ከሆነ እየሰከርኩ ነው የምመጣው ይላታል። አረ ደግሞ ገና ታጎርሰኛለች ብለህ ሁልጊዜ እየሰከርክ ልትመጣ ነው እንዴ ስትለው አዎ ቀላል እመጣለሁ ይላታል። እንደዚህ እያወሩ እያለ ኤደን በሩን ከፍታ ገባች ክላሳቸው። ከዛ ትናንትና ሰክራችሁ ረብሻችሁ ነበር አሉ ትለዋለች። ልክ ኤደንን ሲያይ ምን ያደርጋል አቡሻ እኔ ፍትፍት አልወድም ወደዛ ይዘሽልኝ ሂጂ እያለ ይገለምጣታል። ኤደን ደግሞ ለምንድን ነው እንደዚህ የምትገለምጣት? ካልፈለክ በስነ ስርዓቱ አልፈልግም አትላትም? ሰራተኛም ብትሆን እኮ ቀኑ ጨልሞባት ነው እንጂ እንደዚህ ይህንን አይነት ህይወት መኖር ፈልግ አይደለም። ሰው እስከሆነች ድረስ መከበር አለባት ትለዋለች። ሰራተኛ እስከሆነች ድረስ የፈለገኝም መናገር መብት አለኝ፣ እንደፈለግኩ ረግጣታለሁ ይላታል አቡሻ ለኤደን። ኤደንና አቡሻ እንደዛም ተጨቃጭቀው አሁን ውጡልኝ በቃ ልተኛበት አላቸው። ለዛሬ የነበረን ቪዲዮ ይህንን ይመስል ነበረ። ይህ ድራማ መጨረሻው ምን ይሆን የሚለውን ሁላችሁም እንደምትጓጉ እርግጠኛ ነኝ። በነገራችን ላይ ዜናዬና መና አሁንም ድጋሚ ተጣልተዋል። እንግዲህ የተጣሉበት ምክንያት ደግሞ ቪዲዮውን ጨርሳችሁ ስታውቁ ስታዳምጡ ትረዳላችሁ ብዬ አስባለሁ። መና ሁሉንም ነገር ለዜናዬ አታወራውም፣ የምታወራው ለወንድሞቿ ነው። በዛ ምክንያት ደግሞ ዜናዬ በጣም ቅር ብሎታል። ይህንን ይመስላል። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበር። በሌላ በአዲስ ቪዲዮ እናንተን ዘና ፈታ በሚያደርግ እስከምንገናኝ እስከዛው ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ በዚሁ ልሰናበታችሁ። ለቤቴ አዲስ የሆናችሁ subscribe ማድረግ አትርሱ። ነባሮች ደግሞ like፣ share እያደረጋችሁ አበረታቱኝ። ሀሳብ አስተያየት ካለ comment ላይ አስቀምጡልኝ። የቻላችሁ ጥሩ ነገር ተናገሩ። ያልቻላችሁ ደግሞ ዝምታ መልስ ነው፣ ዝምታ ወርቅ ነው። አይታችሁ ሰምታችሁ ማለፍ ትችላላችሁ። መጥፎ ቃል ባይወጣችሁ ጥሩ ነው ብዬ አስባለሁ። Bye bye።